ጤና ይስጥልን፣ እንደምን ሰንብታችኋል? የተከበራችሁ ተመልካቾቻችን፣ ይህ የአማራ ቴሌቪዥን ነው። በዛሬው ዝግጅታችን የአማራ ክልል ምክር ቤትን የስራ እንቅስቃሴ እንቃኛለን። ምክር ቤቶች በህገ መንግስቱ በተሰጣቸው ስልጣንና ኃላፊነት መሰረት የአስፈጻሚ አካላትን የስራ እንቅስቃሴ ይከታተላሉ። የስራ እንቅስቃሴውንም በመከታተል በመገምገም በየጉባኤዎች የአስፈጻሚ አካላትን የስራ አፈጻጸም ሪፖርት ያቀርባሉ። የመንግስት ፖሊሲና ስትራቴጂዎች አፈጻጸምን በመከታተል ለህዝብ ጥቅም የሚሰሩ የህዝብ ወኪሎች ያሏቸው ምክር ቤቶች እንግዲህ እስከ ታችኛው መዋቅር ድረስ የተቋቋሙ ናቸው። በዛሬው ፕሮግራማችን የአማራ ክልል ምክር ቤትና በየተዋረዱ ያሉ ምክር ቤቶች ከህዝብ ጥቅም አንጻርና የወቅቱን የፖለቲካ ኢኮኖሚ የዋጀ አደረጃጀት በመፍጠር ለህዝብ ጥቅም ምን ያህል እየሰሩ ነው የሚሉ ጉዳዮችን እናወራለን። እዚህ ስቱዲዮአችን የአማራ ክልል ምክር ቤት ዋና አፈ ጉባኤን ክብርት ወይዘሮ ወርቅ ሰሙ ማሞን ጋብዘናል። ከእርሳቸው ጋር ነው ቆይታ የምናደርገው። ክብርት ወይዘሮ ወርቅ ሰሙ ፍቃደኛ ስለሆኑ ለቃለ መጠይቃችን እናመሰግናለን።
አመሰግናለሁ። እኔም
እስኪ እንደው ለመነሻ በየደረጃው የተቋቋሙ ምክር ቤቶች ህዝብና ህገ መንግስቱ የሰጣቸውን ኃላፊነት ከመወጣት አንጻር ምን ያህል ደረጃ ላይ ይገኛሉ የሚለውን እንደ መነሻነት እስኪ እናንሳ።
እሺ፣ አመሰግናለሁ። በቅድሚያ ለአማራ ክልል ምክር ቤት የስራ እንቅስቃሴ ለህዝቡ ለማዳረስም ጭምር በተደጋጋሚም እየሰራችሁ ነው። አሁንም ቢሆን ቀርበን እንድንነጋገር ለማድረጋችሁ ከልብ አመሰግናለሁ በምክር ቤቱ ስም። እንግዲህ እንደሚታወቀው የአማራ ክልል ምክር ቤት በአማራ ክልል ምክር ቤት ህገ መንግስት መሰረት አንቀጽ 49 ተልኳቸው ተቀምጦላቸዋል። የሶስት ዋና ዋና ተልኮ ነው ያላቸው። ህግ ማውጣት ነው፣ ክትትልና ቁጥጥር ማድረግ፣ ውክልና መወጣት ነው። እነዚህ ዋና እንቅስቃሴ የሚያደርጉባቸው ህገ መንግስታዊ ኃላፊነት ያላቸው ናቸው። ይሄ ህገ መንግስት ኃላፊነት ለመወጣት አደረጃጀቶች አሉ። አደረጃጀቱ እስከ ቀበሌ ድረስ ነው። በዚህ አደረጃጀት መሰረት የክልሉ ቋሚ የሆኑ ቋሚ ኮሚቴዎች አሉት። ስድስት ቋሚ ኮሚቴዎች አሉት። ታችኞቹ ምክር ቤት የብሔረሰብ አስተዳደር አለ፣ የወረዳ ምክር ቤት አለ፣ የቀበሌ ምክር ቤቶች አሉ። ቋሚ አይደሉም። ቋሚ ኮሚቴዎቻቸው በጉባኤ ጊዜ እየተገኙ የሚመክሩባቸው ናቸው። ይሄ በመሆኑ የክልሉ ምክር ቤት ቋሚ ኮሚቴዎች የጸደቀውን ህግና የጸደቀውን እቅድ የጸደቀውን በጀት በማየት የራሳቸው ተከፍሎ የተሰጣቸው የቋሚ ኮሚቴ ክትትል አለ። ከመጀመሪያው ከእቅዱ ጀምሮ ነው ክትትል የሚያደርጉት። ምንድነው እቅድ ተይዞ የነበረው፣ ለህዝቡ የሚጠቅሙ እቅዶች ምንድናቸው ተብሎ እቅዱ ነው መጀመሪያ የሚመረመረው። እቅዱን በግብረ መልስ ይሰጧቸዋል ለየተደለደሉበት ቋሚ ኮሚቴ መስሪያ ቤቶች። የማይስተካከልና ትክክል ያልሆነ ነገር ካለ እቅዱንም እንዲቀር እና እንዲቆም የማድረግ፣ የሚደጋገሙና መነሻ ሁኔታ ከኋላ የመጡት አሁንም ቢሆን ያልተሰሩ ከሆነ ለምን እንዳልተሰሩ ለወደፊትም ደግሞ እንዲሰሩ comment አስተያየት የመስጠት ጉዳይ አለ። ለጉባኤ ውሳኔ ሀሳብ ማቅረብ ብቻ ሳይሆን መጀመሪያውኑም ተጠርተው በቢሮ ደረጃ ሚዲያም የእናንተም ተጨምሮበት እንዲታዩ ይደረጋል። የመስክ ስራም ይኬዳል። መስክ ላይ ያላቸውን ጉዳዮችም አይተው ያንን በማያያዝ እንትኖቹ የቢሮ ኃላፊዎቹ ስራቸውን መጥተው እንዲያቀርቡ ነው የሚደረገው። ይሄን በማድረግ ረገድ የሄድንባቸው እርቀቶች አሉ። ግን ደግሞ የህዝብን ጥቅም እና የህዝብን ፍላጎት የህዝብን ተሳታፊነት ከማረጋገጥ አንጻር ሲታይ በጣም ብዙ ነገር እንደሚቀር አይተናል። ለምሳሌ በተደጋጋሚ ችግር አለ የሚባሉ ነገሮች የማይፈቱ ይሆናሉ፣ ይደጋገማሉ፣ የሚነሱባቸው አሉ። ከመንገድ፣ ከመብራት፣ ከውሃ ጋር ተያይዞ፣ ከግብርና ጋር ተያይዞ፣ ከትራንስፖርት ጋር ተያይዞ ድግግሞሽ የሚነሱ አሉና በዚህ ላይ የሚወሰዱ እርምጃዎች ትንሽ ላላ ያሉ ነገሮች እንዳሉ ታይቷል።
የምክር ቤት አባላት እስከ ታችኛው መዋቅር ተዋቅረዋል። የአስፈጻሚ አካላትን ተግባር ይከታተላሉና ከእውቀትና ከክህሎት አንጻር የአስፈጻሚውን ከመታገል አንጻር በእውቀት ላይ ተመስርቶ ትግል አድርጎ የፖሊሲ እስከ ማስቀየር የመድረስ ላይ ክፍተቶች እንዳሉ ይገለጻልና ይህንንስ እንዴት አይታችሁታል?
ለጉባኤ ብቻ ነው ምክር ቤቱ የሚመጣው። ለጉባኤ ብቻ በመምጣት ደግሞ ሁሉን ነገር ያውቀዋል ማለት አይደለም። ስለዚህ አቅማቸውን መገንባት ያስፈልጋል። ልክ እንደ ፌዴራሉ ፓርላማ ቋሚ ካለመሆናቸው ጋር ተያይዞ ሲሄዱና ሲመጡ ስለሚሆን በምን ጉዳይ ላይ አቋማቸው፣ አመለካከታቸው፣ ክህሎታቸው መዳበር አለበት የሚለው ነገር የአቅም ግንባታ ስራ መሰራት ያለበት ነው። ለምን የአቅም gap ኦች አሉ። የአቅም gap ኡ ጠቅላላ ሀገራዊ ሁኔታውን፣ የህዝቡን ሁኔታ፣ ህዝቡን ለመጥቀምና ለማደራጀት ለማሳተፍ የሚያስችል አቅም እንዲፈጥሩ ለማድረግ ክፍተቶች ይኖራሉ፣ ክፍተቶችም አሉ በትክክል። ስለዚህ የመጀመሪያ እንዲያውም ስራ ያደረግነው ምን ክፍተቶች አሉ የሚለውን ተለየ። ያሉ ክፍተቶች strategical ማነው ዘላቂ ግብ ወይም ዘላቂ ተጠቃሚነትን ከማያያዝ አንጻር ችግሮች ይኖራሉ የሚል ነገር ይዘን ከሁለተኛው የእድገትና ትራንስፎርሜሽን ዋና ግቦች ምን ነበሩ፣ ምን ቀሩ የሚለውን ይሄን በመለየት ስልጠና ሰጥተናል። ለምን ክፍተት እንደሚኖር ስላየን፣ አቅሙን ካልገነባ የምክር ቤት አባላት ደግሞ ህዝቡ ተጠቅሟል አልተጠቀምም፣ ምን ችግር ነበረው፣ ምን ታቅዶ ነበር፣ ምን ቀረው ለማለት ስለማይችል በዚህ ጉዳይ ላይ በተለይም ደግሞ የቋሚ ኮሚቴ አባላትን ለምክር ቤቱ በየሩብ ዓመቱ እየመጣ የሚገባ ከመሆኑ ጋር ተያይዞ ቋሚ ኮሚቴዎቹ ግን ተንቀሳቅሰው የውሳኔ ሀሳብም ስለሚያቀርቡ ያለውን ክፍተት አይተን ስልጠና ነው እንዲሰጥ የተደረገው። በየጊዜው እንትን መሆን አለበት። የራሳቸውን አቅም እንዲገነቡ ማድረግ አለበት። ወቅታዊ ሁኔታዎችን ማወቅ አለባቸው። የአቅም ግንባታ ስራ ለመስራት የሚያስችሉ ጥናቶች ተደርገዋል። ጥናቶችን መሰረት ተደርጎም ክፍተቶችን ለመሙላት ስልጠና ተሰጥቷል። እሱም በቂ ነው የሚል ነገር የለንም። ለምን በቂ ነው የማንለው? የህዝቡን ምንጊዜም ማዕከላችን ህዝቡ ነው። የህዝቡ ፍላጎት እያደገ ነው። የህዝቡን እርካታ ደግሞ አስፈጻሚው ላይ ያለው ስራ ውጤታማ ለመሆን ደግሞ ይታያል። እነዚህን gap ኦች ለማስተካከል እንዲመች የአቅም ግንባታ ስራዎች ወሳኝ ናቸው።
ከዚህ ከእውቀትና ክህሎት አንጻር እንደው ምናልባት ከምልመላ ጋር ይሆን አሁን ችግሮች ተለይተዋል ሲሉ ምናልባት ምንድን ነው ችግሮች፣ ዋና ዋና ችግሮች? አሁን የምክር ቤት አባላት የህዝብ ወኪል ናቸው ተብሎ ስለሚታሰብ አሁን ካለው የህዝቡ ንቃተ ህሊና አንጻር እንደው ህዝቡን የሚመጥን አባላት መመልመል እንዴት ተቸገርን የሚለውን እስኪ።
አዎ፣ አሁን በተለይ ክልል ምክር ቤት ላይ ያለው እንደምታዩት ለነገ የሚለው የለውም። ያለውን የሚታየውን እታች ያለውን ችግር በአቅሙ የተገነዘበውን ነገር ለመታገል ወደኋላ አይልም። መድረካችንም ቀጥታ ስርጭት ስለሆነ ከታች ያያትን በሙሉ ኃይሉን ተጠቅሞ አቅሙን ተጠቅሞ መታገል የሚችልበት አቅጣጫ አለ። ወደ ታችኞቹ ምክር ቤቶችም ስትሄድ መጀመሪያውም በምልመላም ቢሆን ተዋጽኦ ከመጠበቅ ጋር ተብሎ የሚመጡ ነገሮች አሉ። በዚህ መሰረት አንዳንዶቹ ስለ መመረጣቸውም እርግጠኛ የማይሆኑ፣ እንደገና ደግሞ ተነሳሽነት የሌላቸው፣ ውክልናን የማይወጡ፣ ምልአተ ጉባኤም እንዳይሞላ የሚያደርጉ አባላት አሉ። በተለይ እኛ በጣም ችግር የገጠመን ቀበሌ ምክር ቤቶች ላይ ነው። አንዱ የአቅም ክፍተት አለ። ሁለተኛ ውክልና ያለመወጣት ጉዳይ አለ። ሶስተኛ የጠቅላላ ሁኔታዎችን ተገንዝቦ እኔ ምን ላደርግ ይገባለሁ የሚለውን ነገር ያለማየት ጉዳይ አለ። ይሄ ደግሞ በጣም ችግር የሆነው የቀበሌ ምክር ቤቶቻችን ላይ ነው። እንዲያውም ዘንድሮ ትንሽ አንድ ሶስት ዞኖች ላይ ዝቅ የሚል አፈጻጸም አለ። የጊዜውም ከማለፉ ጋር ተያይዞ ነው አንዱ ጊዜያችን አልፏል የሚል ጥያቄም እየተነሳ ነው። በቅቶናል፣ እኛ እስከዚህ ድረስ ነው የሚል ነገርም አለ። ከምልመላም ችግር የለም ለማለት አይደለም። ውክልናቸውን የማይወጡ፣ የህዝብን ጥያቄን እፈታለሁ ብለው ተነሳሽነት የሌላቸው የምክር ቤት አባላትም እንዳሉ ይታያል። ይሄ ሆኖ ግን በሚሰሩ ስራዎች ላይ ደግሞ ጥሩ ጥሩ ስራዎች በተገኙበት ባሉበት ጥሩ የሚሰሩ ደግሞ የምክር ቤት አባላት የቀበሌም የወረዳም ምሳሌ የሚሆኑ ለሌሎችም አርአያ የሚሆኑ ስራዎች ደግሞ የሚሰሩ አሉ። ስለዚህ ይሄ የታዩ ክፍተቶች የወደፊት ምርጫ ላይ በጥንቃቄ እንዲሰራ፣ ለህዝቡ ውክልና አለብኝ ብሎ አልሞ እንዲሰራ የሚያደርጉ አሉ። ጥናታችንም ይሄን ነው የሚያሳየው።
ሌላኛው ክልሉ ምክር ቤት ላይ የሚነሱ ጉዳዮች እርስዎም እንደገለጹት በየወቅቱ ሪፖርቶች ይቀርባሉ። የጉባኤ የሚካሄድባቸው መርሃ ግብሮች አሉ። የ6 ወራት የአንድ ዓመት የአስፈጻሚውን አካል የስራ ሁኔታ የሚገመግም ጉባኤ ያላችሁና ምክር ቤቱ ብዙ ጊዜ በተለመዱ ጉዳዮች ነው ምክክር የሚያደርገው። ውሃ፣ መሰረተ ልማት፣ ትምህርት፣ የግብአት አቅርቦት ችግር፣ የሚሉ ጥያቄዎች ተደጋጋሚ ናቸው፣ እየዞሩ የሚመጡ ጥያቄዎች ናቸው። ነገር ግን ምክር ቤቱ አሁን ካለው የፖለቲካ ኢኮኖሚ አንጻር የክልሉ ሕልውና ላይ እየተወያየ አይደለም የሚልም ትችት ይቀርብበታል እና እንደው ከዚህ አንጻር እንዴት ገምግማችኋል እናንተ?
አንዱ የምንወያይበት ዋና አጀንዳ ያደረግነው እኛ የምንመራው ህዝብ ህልውናው ካልተጠበቀ፣ ሰላሙ ካልተጠበቀ ማንን ነው የምንመራው? የምንኖረው ለህዝብ ነው ካልን፣ የህዝብ ውክልና ካለን፣ ክልሉ አደጋ ላይ መስሎ ከተሰማን፣ የሰላም እጦት አለው ብለን ከተሰማን ዝም ማለት የለብንም ከሚል በአሁኑ የየካቲት ጉባኤ ላይ ሁሉም ሰው ተደብቆበት ሊሆን ይችላል ይመስለኛል። ዝግ ነው የተደረገው። በክልሉ ህልውና ላይ መምከር ስለነበረበት አሳስቦታል። እንደ ምክር ቤት አሳሳቢ ነው። ለምን ለህዝብ እንኖራለን፣ የህዝብ ወኪሎች ነን ካል ህዝቡ ውስጥ ሰላሙና ደህንነቱ ምን ላይ ነው የሚለው አሳሳቢ ስለነበር ብቻውን ዝግ አድርገን የመከርንበት ነው። ምናልባት እንዲህ አይነት ጥያቄ እንዲያነሱ የሚገደዱ አሉ ካልክ ሚዲያው ዝግ ስለነበረ ሊሆን ይችላል ብዬ ገምታለሁ። እንደ ድሮው ቀጥታ ስርጭት አላደረግንም። ምክንያቱም የክልላችን ጉዳይ በነጻነት ሁሉም ሰው የመሰለውን እንዲናገር፣ ማስተካከያ የሚሰጥም ካለ ተብሎ ዝግ ስብሰባ፣ ዝግ ጉባኤ ነው የተደረገው፣ ህገ መንግስቱም ስለሚፈቅድልን። በዚህ ጊዜ የተነጋገርንበት ጉዳይ ቢኖር የክልሉን የህልውና ጉዳይ ነው፣ የሰላም ጉዳይ ነው እንጂ የተለመደውን የውሃ እጥረት አለ፣ የመብራት እጥረት አለ፣ የመሰረተ ልማት እጥረት አለ የሚለውን አልነበረም። ስለዚህ የክልሉ ምክር ቤትም የክልሉ መንግስትም ያሳሰበውን ጉዳይ በዝግ ስብሰባ ነው ያየነው። ደግሞም ጥሩ ውጤት አምጥቷል የሚል እምነት አለን።
እስኪ ስለ ቋሚ ኮሚቴዎች እናንሳ። እንግዲህ ስድስት መሰረታዊ ቋሚ ኮሚቴዎች አሉ። እነርሱ እንደተቋቋሙበት ዘርፍ የሚከታተሏቸው የአስፈጻሚ አካላት ተቋማት አሉና እነዚህ ቋሚ ኮሚቴዎች የአስፈጻሚን አካላት ሪፖርት አድምጠው ከመገምገም ባለፈ በመስክ እየተንቀሳቀሱ ያለውን ነባራዊ ሁኔታ ይከታተላሉና ለምሳሌ አንዱ ዘርፍ የግብርናና አካባቢ ጥበቃን የሚመለከተው ቋሚ ኮሚቴ በመስክ ምልከታው ሂዶ የሌሎችን ቋሚ ኮሚቴዎችንም ይመለከታል። ለምሳሌ ከበጀት ጋር የተያያዘ፣ ከትምህርት ጋር ሊሆን ይችላል። የሌላ ቋሚ ኮሚቴ መከታተል የሚገባውን ማለት ነውና የፌዴራሉን አደረጃጀት ስንመለከተው የሚመለከታቸው ዘርፍ ላይ ነው ትኩረት አድርገው የመስክ ምልከታ የሚያደርጉ፣ ከግምገማ የሚያደርጉ ማለት ነው። ወደ ክልሉ ምክር ቤት ስንመጣ ደግሞ ጥቅል የሆነ ይዘው መጥተው መስክ ላይ ይዘው መጥተው ለሚመለከተው ዘርፍ እንደሚያጠናቅሩ እናውቃለን። ግን እንደው ከክትትል አንጻር፣ ከውጤታማነት አንጻር እነዚህ ቋሚ ኮሚቴዎች ምን ያህል ውጤታማ ናቸው ማለት እንችላለን?
ጥሩ ነው። ጥሩ እይታ አይተሃል። እኛ አስበንበት ነው ያደረግነው። ፌዴራል ላይ አይተናል። ሌላ ቦታም እንደዚህ አለ። በተመሳሳይ አቅም እንዲፈጥሩ ነው። ቋሚ ኮሚቴዎቹ በስራቸው ስድስት ሰብሳቢው ጋር ስድስት ስድስት አባላት አሉ። እነዚህ ስድስት አባላት የራሳቸውን የተመደቡበትን ሴክተር ብቻ መከታተል ይችላሉ። ይሄም ትክክል ነው። ይሄ ቢሆን የበለጠ ሊሆን ይችላል። ግን ደግሞ አቅም እንዲፈጥሩ አንደኛው ከአንደኛው ጋር እንዲዋሃዱና አንዱ ያላየውን አንዱ ሊያይ ይችላል። የአንዱ ቋሚ ኮሚቴ ለምሳሌ የህፃናት፣ የሴቶች፣ ወጣቶች፣ ህጻናትን ማህበራዊ ጉዳይ ቋሚ ኮሚቴ በግብርና ጉዳይ ላይ የሚገባበት አለ። የሴቶች ተጠቃሚነት፣ የሴቶች ፍትሐዊነት ስለመኖሩ የሚያረጋግጥበት አለ። እሱ ማህበራዊ ጉዳይ ቋሚ ኮሚቴው፣ የሴቶችና ህጻናት ማህበራዊ ጉዳይ ቋሚ ኮሚቴ ቢኖርም ባይኖርም ያኛው ቋሚ ኮሚቴም ማረጋገጥ አለበት። ግን መተጋገዝ አለባቸው የሚል ነገር ያዝንና ሁሉም ተሰባጥረው ወደ መስክም ሲሄዱ በተመሳሳይ መንገድ ሁሉም ተደባልቆ ይሄዳሉ። በሶስት በአራት ከፍለን ነው የምንሰዳቸው። ይሄ አንድ ጥሩ ነገር ያለው ለመተጋገዝና ውጤት ለማምጣት የሚበጅ ነገር አለው። በሌላ በኩል ደግሞ አድምተው እንዳይሰሩ አንዱን ያደርጋል። ስለዚህ እይታ ልክ የሚሆንበት መንገድ አንዱን አድምቶ ከመስራት ጋር ተያይዞ ደግሞ ክፍተት ይፈጥራል። ለወደፊት ልናየው እንችላለን፣ ግን መፍትሄ ወስደናል። መፍትሄ ወሰድንና ቋሚ ኮሚቴው ዋና ዋና የስምሪት ለምሳሌ ጥቅምት ላይ ብዙ የሚወጣበት አይደለም። የካቲትና ሰኔ ላይ ሲወጡ እንደዚህ ተደባልቀው አንዱንም አንዱንም ይዞ ይሄዳሉ። ለምሳሌ ኦዲት ግኝት የሁሉም ነው። በጀት አጠቃቀም የሁሉም ነው። Cross cutting issue የሚባሉ ይሄ የሁሉም እንትን የሚሉት ለሁሉም ነው። በዚህ ጉዳይ ላይ በጋራ ይወጣሉ። ግን አንድ እቅድ አወጥተናል። እቅድ ያወጣ ነው እያንዳንዱ ሴክተር፣ እያንዳንዱ ቋሚ ኮሚቴ ሴክተሩ ለብቻ እንዲከታተልና እንዲያቀርብ ደግሞ ይሄን ሌላ ፕላን አወጣን። የራሳቸውን ቋሚ ኮሚቴ ብቻ ይዘው ሄደው check አድርገው አረጋግጠው የውሳኔ ሀሳብም መልሰው ሰጥተዋል። አንዳንዶቹ እንዲያውም በእኔ ደረጃ ለርዕሰ መስተዳድሩ የሚጻፉ መጥተዋል ማለት ነው። ስለዚህ ይሄኛውን ክፍተት ለመሙላት ይሄኛውን መንገድ ደግሞ ተጠቀምን ማለት ነው።
የግድ እውቀት የሚጠይቁ አሁን የህግ ጉዳይን ስንመለከት በህግ ዘርፍ የግድ እውቀትም ሊያስፈልግ ይችላል። ከፋይናንስም እንደዚሁ ነው እና ጥቅል መሆኑ እንደ ክፍተት ካያችሁት ጥሩ ጅምር ነው ማለት ነው፣ ወደፊት የምታሻሽሉት ነገር ከሆነ። ሌላኛው ማንሳት የፈለግነው እንደ ሀገር ያው የለውጥ ተጀምሯል ከተባለ እንግዲህ አንድ ዓመት አልፏል። በዚህ የለውጥ ሂደት እንደ አማራ ክልል ተጨባጭ ሁኔታ ስናየው በርካታ ችግሮች አሉ። በውስጥም ከውጭም በማንነት ላይ የተመሰረተ መፈናቀል አለ፣ ግጭት አለ፣ የዜጎች ሞት አለ እና ምክር ቤቶች ደግሞ ቀደም ሲልም እንዳነሳ ነው የክልሉ ሕዝብ ህልውና ይመለከተዋል እና እንደው ከህዝብ ለህዝብ ግንኙነት አንጻር ምን ስራ እየሰራችሁ ነው?
ተደጋጋሚ የሚነሱ ጥያቄዎች ምላሽ የማያገኙ ነበሩ። አሁን ምላሽ እንዲያገኙ ረድቶናል። ለውጡ በጣም ጥሩ ነው ለምክር ቤቶች የሚል ግምገማዎች አለን። ምላሽ መሰጠት አለበት ለህዝብ። ህዝብ የሚያነሳቸውን ፍትሃዊ የሆኑ ነገሮች ከአቅሙ በላይ መንግስት ከአቅሙ በላይ ከሆነ ችግር የለውም። ነገር ግን በአቅሙ መፍታት የሚገባውን እንዲፈታ የምክር ቤቱም አቅም እንዲጠነክር አግዟል። ግን ደግሞ አሁን የሚታዩ ችግሮች አሉ። በተለይም ደግሞ በክልሉ ውስጥ ያሉ ብቅ ብቅ የሚሉ አንድ ቦታ ሰላም ሲሆን አንድ ቦታ ሰላም ማጣት፣ ከክልሉ ውጭም ያሉ ተወላጆች እንደዚህ ችግሮች መድረስ፣ እንደዚህ ነገሮች ሲከሰቱ የክልሉ ምክር ቤት ምን አድርገሃል እያለ አስፈጻሚውን ብቻ መጠየቅ አይደለም፣ ለሰላም መቆም አለብን። ይሄን አቅደን ነው የተንቀሳቀስነ። አንድም በክልሉ ውስጥ ያለው ሰላም የህግ የበላይነትም እንዲከበር የክልሉ ምክር ቤት ዋስትናም አለው። ሰላም ለሰላም መቆም አለበት። መጀመሪያ ላይ በውስጡም ሰላም መፍጠር አለበት ነው። ሁለተኛ ከአጎራባች ክልሎች ጋርም የሰላም ጉዳይ ላይ ውይይት ማድረግ ነበር ያቀደው። በዚህ መሰረት ለምሳሌ ሁለት ክልሎች ላይ ጥሩ ጥሩ ስራ ሰርተናል። ዘላቂነቱንም ቢሆን እየተከታተልን ያለንበት ነው። መሀል ላይ የሚበላሹ ነገሮች አሉ፣ ግን ደግሞ መልሰው ደግሞ የሚመለሱበት ነገር አለ። ለምሳሌ አሁን ከቤንሻንጉል ጉሙዝ ክልል ጋር የአጎራባች የፎረምም አለን። አዲስ ነው የጀመርነው ዘንድሮ ተፈራርመናል። ጥቅምት ላይ እንዳያችሁት በሰላም ጉዳዩ ላይ ከቀበሌ ጀምሮ ወረዳና የክልሉ ምክር ቤቶች እንዲገናኙ የሚያደርግ ውይይት ነበር ያደረግነው። ዋና ዓላማ ያደረግነው ቀበሌው ላይ የቀበሌ ምክር ቤቶች ራሳቸውን ሰላም ካደረጉ ሌላውም ሰላም ሊሆን ይችላል። ቀየውን ቀበሌውን ምክር ቤቶቹ ሰላምን የመጠበቅ ራሳቸው ሰላምን ካልጠበቁ ሌላ አካል ሊመጣ አይችልም። ስለዚህ የመጀመሪያ አጀንዳችን የሚሆነው ምክር ቤቶች ቀያችን ቀበሌያችን ሰላም አድርገናል ወይ፣ ሰላም አድረናል ወይ፣ ሰላም ውለናል ወይ፣ ሰላማችን ዘላቂ ነው ወይ ብለው እንዲመክሩ ለማድረግ ነበር የተፈራረም ነው። ከዛ በኋላም ቻግኒ ላይ ማነው እንጅባራ ላይ ኮንፈረንስ አካሂደናል። ሁለተኛው ከአፋር ክልል ነበር። እሱም ጋር ቀደም ያለ ነበር። ከኦሮሚያና ከአፋር ክልል ላይ ቀደም ያለ ግንኙነት አለን፣ ፎረም አለን፣ የምክር ቤቶች ፎረም ግጭት እንዳይፈጠር፣ ግጭት ከተፈጠረ በኋላም ተሎ ለማርገብ እንዲመች ምክር ቤቶች ትልቅ ሚና አላቸው። አስፈጻሚውን ከመጠየቅ ባሻገር ለሰላም ራሳቸውም ዘብ እንደሚሆኑ ለማሳየት ውይይቶች ነበሩን። ከዛም ባሻገር ደግሞ ወልዲያ ላይ የጋራ የሰላም ኮንፈረንስ አድርገናል። ከርዕሰ መስተዳድሮቹም ጋር እየተመካከርን ያደረግነው ጉዳይ ነው። ወደፊትም የምንቀጥልበት ይሆናል። በቀበሌ ደረጃ ሁሉም ነገር እታች መሰረቱ ላይ ህዝቦች የተረጋጋ ኑሮ እንዲኖሩ፣ የተረጋጋ ስራ እንዲሰሩ ለማድረግ ምክር ቤቱም የራሱን አቅዶ የሰራበት ስለነበር ጥሩ ነገር ነው የሚል ነገር ነው ያለን።
በእርግጥ መቀጠል የሚገባን ነገር ይሄ በቂ ነው ማለት አይደለም። ዘላቂ ሰላም እስካልመጣ ድረስ ምክር ቤቱም የራሱን የሆነ ሚና መጫወት አለበት ብለን እናስባለን።
እንግዲህ ከለውጥ በኋላ ያው ከአጎራባች ክልሎች ግንኙነት ባሻገር ወደ ኤርትራም ተጉዛችሁ ነበርና ከሀገሪቱ ፕሬዚደንት ኢሳያስ አፈወርቂ ጋርም ተገናኝታችሁ ምክክር እንዳደረጋችሁ እናውቃለንና ወደዛ እንድትሄዱ ያደረጋችሁ ዋና ዓላማ ምንድን ነው?
የእነሱን ልዑክ ወደ ኢትዮጵያ እንዲመጣ ሲደረግ ጉባኤያችን ላይ ለመጀመሪያ ጊዜ አየን። ጉባኤተኛው በጣም ደስተኛ ነበረ እና ከምክር ቤት አባላት ትልቅ ጥያቄ ተነሳ። ይሄ ጥያቄ ምንድን ነው? አይተነው የማናውቅ እንደ ህልምም ማለት ነው። 20 ዓመት ሙሉ ተለያይቶ የነበር የማይለያይ አንድ ላይ በተለያየ መንገድ ተዋልዶ የኖረ ከ20 ዓመት በፊት በነበረው ችግር የተለያዩ ህዝቦች ተለያይቶ የማይለያዩ ከመሆናቸው ጋር ተያይዞ በዛን ጊዜ ምክር ቤቱ እንደዛ ሲባል ደስታችን መግለጽ አለብን። ሄደን ዘመዶቻችን እንኳን ለዚህ አበቃን እንበል፣ አንድ ነን። እንኳን አይደለም ኤርትራና ኢትዮጵያ፣ አፍሪካም ዓለምም አንድ ነን እያልን ነው። ምንም እንትን የሚለን ነገር የለም። በጣም ደስተኛም ስለሆነ ነው ምክር ቤቱ ከምክር ቤቱ መካከል ጥያቄ ሲነሳ እናደርገዋለን አልን። ሁሉ የምክር ቤት አባል የሚሸፍን አይደለም። የተወሰኑ የምክር ቤት አባላት፣ ቋሚ ኮሚቴዎች፣ በተለይም ደግሞ ቋሚ ኮሚቴው እዚህ ያለውን ይዘን ደስታችን ነው የገለጽንበት። የክልሉ ምክር ቤት ለዚህ ሰላም ትልቅ አስተዋጽኦ ማበርከት ለዘላቂ ሰላም ትልቅ አስተዋጽኦ እንደሚያደርግ፣ የአማራ ክልል ምክር ቤትም ደስተኛ እንደሆነ፣ የአማራ ክልል ምክር ቤት ብቻ ሳይሆን ህዝቡን ወክሎ ያለው ምክር ቤቱ ነው። ህዝቡም ደስተኛ መሆኑን፣ ወንድማማችነት፣ ፍቅር፣ ሰላም እንደዚህ በቀላል የሚገኝ መስሎም ተሰምቶን አያውቅም። ለምን ብዙ መስዋዕትነት የተከፈለበት ነበር። በአንድ ጊዜ እንደዛ ነገር ሲሆን ደስታችን ለመግለጽ ነው የሄድነው።
እንጂ ሌላ ከህዝብ ጥቅም አንጻር አሁን ለምሳሌ ከነሱ ነጻነታቸውን ካገኙ በኋላ ትርክት ነበረ። በተለይ የአማራ ህዝብ እነሱን እንደበደለ የተያዘ የፖለቲካ መስመር ነበር። እንደው በዛ ጉዳይስ አልተነጋገራችሁም?
የአማራ ክልል ህዝብ የሚጠላ ትርክትም አላየንም እዛ። በእርግጥ ጠባብ ጊዜ ነው የነበረን፣ ብዙ ሰው አላነጋገርንም። በነበሩት ጊዜ ግን በፍቅር ነው የተቀበሉን። እኛም በፍቅር ነው የሄድነው፣ እነሱም በፍቅር ነው የተቀበሉን። ይሄን ፍቅር ይሄን ሰላም ይበልጥ እንዲጎለብት ነው ፍላጎት የነበረን እና ለዛ ነው በኋላም በቃላቸው ተገኝተዋል።
እስኪ ከህዝብ ለህዝብ ግንኙነቱ ሳንወጣ እርስዎም እንደገለጹት ከዚህ በፊት ከአፋር ጋር፣ ከቤንሻንጉል ጉሙዝ ጋር፣ ከኦሮሚያ ክልል ጋር የምክር ቤት ፎረምም እስከ ማካሄድ ደርሳችኋል። ከትግራይ ክልል ጋር በተያያዘ የአማራና የትግራይ ህዝብ የህዝብ ለህዝብ ግንኙነትም ነበር፣ ጎንደር ላይም ተካሂዶ ነበርና ያ ነገር ምን ደረጃ ላይ ይገኛል? አሁን ከትግራይ ህዝብ ጋርስ ያለውን ግንኙነት?
የትግራይ ህዝብና የአማራ ክልል ህዝብ ምንጊዜም አንድ ነው። የተዋለደ የተጋባ አብሮ የሚኖር፣ በተለይም ደግሞ ያለን አማራ ክልል ላይ ብዙ ነገር እንደምታየው አቃፊ ህዝብ ከመሆኑ ጋር ተያይዞ የትግራይ ተወላጅ አብረን ነን፣ የከሌ ተወላጅ የከሌ ምናምን አለ። የትግራይ ብቻ አይደለም፣ ማንም ኢትዮጵያዊ የሚኖርበት ክልል ከመሆኑ ጋር ተያይዞ ክልል ውስጥ እንደ ሰው ለመኖር የሚፈልግ ህዝብ ነው ያለው። አይለያይም። ከሌ ትግሬ፣ ከሌ ኦሮሞ፣ ከሌ አገው፣ ከሌ ጋምቤላ፣ ቤንሻንጉል አይልም። ይሄ ህዝብ ለህዝብ የትም ቦታ ላይ ህዝብ ነው። ይሄን ህዝብ ለህዝብ ለማጠናከር የትግራይን ህዝብ እና የአማራ ህዝብ ቀጣይነት ያለው ትስስር እንዲኖራቸው ማድረግ ተገቢ ነው። እኛ ስላልጀመር ነው፣ ወደፊት እናስብበታለን እና ህዝቦች ምንጊዜም ይኖራሉ፣ ይቀጥላሉ። እስካሁንም ኖረዋል። ወደፊትም ቢሆን አብረው ነው የሚኖሩት። ማድረግ የሚገባንን ነገር ማስቀጠል ነው። አልጀመርነውም፣ እንቀጥላለን። ታችኞቹ ምክር ቤቶች በድንበር ያሉት ይገናኛሉ፣ ፎረም ምናምን አላቸው። የባለፈው የአስፈጻሚው ስለሆነ እኛ ተገኘን እንጂ ፕሮግራሙን እኛ አላካሄድነውም። ግን ደግሞ እሱ ጉዳይ መቀጠል አለበት።
አሁን በየዓመቱ የተለያዩ ጥያቄዎች ይነሳሉ በምክር ቤት የአስፈጻሚውን አካል የአፈጻጸም ሁኔታ በመመልከት ማለት ነውና በተደጋጋሚ የሚነሱ ጥያቄዎችን ሰንዶ በመያዝ እና እንዲፈቱ ግፊት ከማድረግ አንጻር ክፍተት እንዳለም ይጠቀሳል እና ከዚህ አንጻር እንዴት ገምግማቸዋል? መሰረታዊ ችግሮች ተደጋጋሚ ሆነው ይመጣሉ እና እነዛ አስገዳጅ ህጎች ወይም እንዲተገበሩ ከማድረግ አንጻር ማለት ነው።
የሚደጋገሙ አሉ። በተለይ አንዳንድ ሴክተሮች ላይ ብናነሳ፣ ውሃ ላይ ብናነሳ ሁልጊዜም ሲነሳ ይሄ ውሃ ተቆፈረ ግን ለህዝቡ ጥቅም አይሰጥም። ከቢሮ አንጻር ብዙ ቦታ ሽፋን እንዳለው ቢጠቅስም እኛ ደግሞ የምናየው ጥቅሙን ነው። ምን ያህል በጀት ፈሰሰ አይደለም፣ ምን ያህል ህዝብ ተጠቀመ ነው። እና ከዚህ አንጻር የሚደጋገሙ አሉ፣ ትክክል አይደለም የሚል ነገር እናነሳለን። ግን ትርጉም የሌለው ሆኖ ስናየው አሁን ምን አደረግነ? የተጠቃለለውን እንደገና ለርዕሰ መስተዳድሩ መስጠት ጀምረናል። በእኔ ፊርማ እስካሁን እንደዛ አናደርግም። ለቋሚ ኮሚቴዎቹ ለየራሳቸው መልሰው ይሰጣሉ feedback ኡን። አሁን ደግሞ ትንሽ ከበድ እንዲል ርዕሰ መስተዳድሩ የተጠቃለሉትን ለእያንዳንዱ ቢሮ የተሰጡ የውሳኔ ሀሳብ በሚቀጥለው ጉባኤያቸው አስታውሰው እነዚህ እነዚህ ፈተናቸዋል፣ እነዚህ እነዚህ ያልተፈቱም እንዲል በእኔ የተጠቃለሉ ደግሞ ለርዕሰ መስተዳድሩ መስጠት ጀምረናል። ግን አሁንም ይሄ በቂያችን ነው የሚል እምነት የለኝም። ምክር ቤቱ ቀጣይ መጠንከር ካለበት አንዳንድ ደንቦቻችን ላይ መሻሻል ያለባቸው ነገሮች እንዳሉ አይተናል። እርምጃ ይወስዳል ይላል። እርምጃ መውሰድም አለበት። የሚደጋገም ነገር ከሆነ ለዛ ህዝብ ካልጠቀመ፣ ማዕከላችን ህዝብ ነው። ለዛ ህዝብ ካልጠቀመ ያ ቢሮ በተደጋጋሚ መረጃ ከተያያዘበት ለዚህ ቢሮ አይመጥንም ማለት ነው። አይመጥንም ብቻ በቂ ስላልሆነ የሾማቸው ርዕሰ መስተዳድሩ በርዕሰ መስተዳድሩ አቅራቢነት ስለሆነ ለርዕሰ መስተዳድሩ እርምጃ ወስደህ አሳውቀኝ ብሎ እስከዛ ድረስ መሄድ አለብን ብዬ አስባለሁ። አብነት አነሳሁልህ እንጂ ቅድም ሌሎቹም ቢሮዎች ላይ መዳሰስ አለበት። ከምን አንጻር? ከህዝብ ጥቅም አንጻር ህዝቡ መሳተፍ ያለበት መጠቀም ያለበትን መጠቀም አለበት። በጀት ይሄን ያህል አወጅኩ ብቻ በቂ አይደለም። ያ በጀት ለህዝቡ ደረሰ ወይ? ህዝቡን ለውጥ አመጣለት ወይ? ህዝቡን ለውጥ የማያመጣ የተሾመ ካለ ተደጋጋሚ ይነገረዋል። ከዛ በኋላ ግን ለርዕሰ መስተዳድሩም ቢሆን ከሾምካቸው ቢሮ ኃላፊዎች መካከል ይሄ ቢሮ ኃላፊ ይሄን ጉዳይ ሊፈጽም አልቻለም፣ እርምጃ ወስደህ በሚቀጥለው አሳውቀኝ ብሎ እስከዛ ድረስ መምከር አለበት የሚል እምነት አለን።
የተቋማትን አሁን የስራ እንቅስቃሴ ከመቃኘት ባለፈ ደግሞ የሚወጡ ፖሊሲዎችና ስትራቴጂዎችም አግባብነታቸው ከወቅቱ ጋር የተቃኙ መሆናቸውን ከመገምገም አንጻርስ ምን እየሰራችሁ ነው? አሁን አንዳንድ የህግ አግባብም የሚነሳባቸው ጥያቄዎች አሉ፣ ከተቋማት ባህሪም እንደ ጥቅልም ማለት ነውና ከዚህ አንጻርስ እንደው ምክር ቤቱ አቅም በመፍጠር ይህ ፖሊሲ ይህ ህግ ከወቅቱ ጋር የሚጣጣም አይደለም ብሎ እንደው የሄዳቸው ርቀቶች አሉ?
አዎ፣ ከሱ ጋር የምናጠናቸው ነገሮች አሉ። አሁን በተለይም ደግሞ ከህጎች ጋር የሚጣረስ ህግ፣ አዋጅ፣ ደንብ፣ መመሪያ እነዚህ የሚጣረሱ ነገሮች ማረጋገጥ ማየት እየጀመርን ነው። አንድ አብነት ብነግርህ የጥቃቅንና አነስተኛ እንደዚህ የሚደራጁ አሉ። በጥቃቅን አነስተኛ ላይ እነሱ ጋር የፈጠረ ጫና አለ። መመሪያውን መሆኑን አይተነዋል። መመሪያው 4 አመት በሊዝ የሚገዙት እቃ አላቸው ወይ ዳቦ መጋገሪያ ነው ወይ የሆነ ነገር material አላቸው። ከዛ በኋላ ለሌላው ነው ማሻገር ያለባቸው በህጉ። ግን እሱን መሸጥ ወደ ሌላ ወደ ቤተሰብ ማስተላለፍ የለባችሁም ይላል። አሁን ይሄ የህግ ክፍተት መጣብን ብለው ነው የመጡት። እንዲህ አይነቶቹ ነገር እኛም ማየት ጀምረናል። ተጠናክረን አልሄድንበትም። አዋጁ ደንቡ ጋር መጣጣም አለበት። ደንቡ መመሪያው ጋር መጣጣም አለበት። መመሪያው ከደንቡ መነሳት አለበት። ደንቡ ከአዋጁ መነሳት አለበት። የሚወጡ አዋጆች ህገ መንግስቱን መሰረት ምንጭ ማድረግ አለባቸው። ከዚህ አንጻር መስራት የሚገባንን ወደፊት በደንብ ማሰብ አለብን።
ህገ መንግስት መሻሻል ጋር ተያይዞ ሰፊ ጥያቄዎች ይነሳሉ በተለያዩ መድረኮች።
እስኪ ወደ ፌዴራሉ ህገ መንግስት ከመሄዳችን በፊት የክልሉ ህገ መንግስትንስ እንደው ምክር ቤቱ አይቶታል? አሁን እንግዲህ በ1994 የጸደቀ ህገ መንግስት ነው። የራሱ ዝርዝር ህጎች አሉትና አሁን ከወቅቱ ጋር የተሳሰረ እንዲሆን እንደው የክልሉ ምክር ቤት ተመልክቶታል የክልሉን ህገ መንግስት?
የክልሉ ህገ መንግስት የመጀመሪያው በ1988 ነው። በኋላ ደግሞ 94 1994 ተሻሽሎ የወጣ ነው።
ያ ተሻሽሎ ወጥቷል።
ከ1994 ጀምረህ አሁን እሰበው፣ በዛን ጊዜ የነበረን አስተሳሰብ ዛሬ በ21ኛው ክፍለ ዘመን ያለን አስተሳሰብ ይለያያል። በዛን ጊዜ የወጣ ህግ ዛሬ ባለው ሁኔታ ላይ የሚሻሻል ነገር አይኖርም ማለት አይቻልም። አለ ብዬ አምናለሁ። መሻሻልም ያለባቸው ነገሮች አሉ። መሻሻል ያለባቸው ነገሮች በአስተሳሰብ እድገትህ ይወሰናል። በአስተሳሰብ እድገትህ በዛን ጊዜ በ1994 ዓመተ ምህረት ለምን ይሄን አላዩም ብለህ አትነሳም።
ያ
ዛሬ ሆነን ደግሞ የታየን ነገር አለ። የህዝብ ጥያቄ አለበት። የህዝብ ጥያቄ ያለባቸው ጉዳዮች አሉ፣ issue አሉ። ስለዚህ እነዚህን issue ዎች በጥናት በነሲብ መሆን የለበትም። ህዝቡ ምንድን ነው የሚፈልገው፣ የሚያነሳቸው ጉዳዮች ላይ መሻሻል ያለበትን ነገር ማሻሻል ይገባል ብዬ አስባለሁ። የአማራ ክልል ህገ መንግስት ከፌዴራሉ ህገ መንግስት የተቀዳ ነው። የፌዴራሉ ህገ መንግስት ጋር መጣረስ የለበትም። ነገር ግን ደግሞ የራሱ የሆነ ራሱን የቻለ ራሱን የማስተዳደር ስልጣን ያለው ከመሆኑ ጋር ተያይዞ የራሱ የሆነ መንግስት ሶስቱ የመንግስት አካላት ያሉት ነው። ህግ አውጪው አለ፣ ህግ አስፈጻሚው አለ፣ ህግ ተርጓሚው አለ። በዚህ ልክ የራሴን ህገ መንግስትም የማያቸው ጉዳዮች አሉ፣ ማሻሻል አለብኝ ማለት ይቻላል። ማንም ከልካይ የለውም። በዚህ መሰረት ወደፊት ምን ልናደርግ እንደምንችል የምናስብበት ይሆናል። የሚሻሻሉ
እስካሁን ያያችሁት ነገር የለም? አሁን ለምሳሌ ከአርማው እንመልከት። የክልሉ ህገ መንግስቱ ላይ የራሱ የሆነ ሰንደቅ ዓላማና አርማ ይኖረዋል ይላል። በግልጽ አይደለም። እንደ ሌሎች ክልሎች ላይ ለምሳሌ ከቀለምም ካሉት ነገሮች ይጠቀሳል። እዚህ ግን ጉዳዩ በህግ በዝርዝር ይገለጻል ነው የሚል። ለምሳሌ የክልሉን አርማ ስናይ የአማራ ክልል አርማ እንደው በአማራ ክልል የሆነ የህዝብ ሁነት በሚኖርበት ጊዜ አንመለከተውም። ለምሳሌ ሌሎች ክልሎች ላይ ስንሄድ ደግሞ ከፌዴራሉ ሰንደቅ ዓላማ ይልቅ የክልሉ ህገ አርማ በዝቶ እናየዋለን። እና እንደው ይህንን ምክር ቤቱ አልተመለከተውም። እንደው ይህ ህዝብ ይህንን የክልሉን አርማ ተቀብሎታል ወይ፣ በምንስ አግባብ እየተጠቀመው ነው የሚለውን እንደው ከመፈተሽ አንጻር ማለት ነው። አሁን ብዙ ጊዜ የአማራ ክልልን ህዝብ ካለው ስነ ልቦና ካለው ባህል ከመጣበት አንጻር የክልሉ አርማ አይወክለኝም ብሎ በብዙ ሁነቶች ላይ አይጠቀመውም። የፌዴራሉን ሰንደቅ ዓላማም ልሙጡን ሰንደቅ ዓላማ የመጠቀም በስፋት አለና እንደው ከዚህ አንጻርስ እንደው ያያችሁት ነገር አለ?
አሁን አርማው ላይ ቀደም ብሎ እንዳልከው የአስፈጻሚው አርማ የጋራ ይሆናል ተብሎ በታየበት ነው እንጂ በእንትናችንም የራሱ ይኖረዋል ይላል።
ያ
ግን በነበሩት ጊዜያት ተስማምተውበት ይሄው ቢሆን ችግር የለውም ከሚል ነው እንጂ ከህጉ አንጻር መታየት ያለበት ነገር ነው። የራሱ አርማ ሊኖረው ይገባል፣ መታየትም አለበት ብዬ አስባለሁ። ከሰንደቅ ዓላማም አንጻር ህዝቡ ምንድን ነው የሚፈልገው የሚለውን ደግሞ ሊያይ ይችላል። ግን ምንድነው ወደ እንትኑ አልገባንም ነው ልልህም የፈለግኩት። ይሄ መቼም ብድግ ብሎ እንደማይሆን ይታወቃል። ግን የህዝቡ issue ምንድን ነው? የህዝቡ ፍላጎት ምንድን ነው? ከህገ መንግስቱ አንጻር የትኞቹን የትኞቹ አንቀጾች እንዲቀየሩለት ይፈልጋል ብሎ ወይም በራሳችን ደረጃ አሊያም ደግሞ ገለልተኛ የሆኑ ምሁራን አዋቂዎችን ፈልገህ እስቲ ኮሚቴ እናድርግና እናጥናው፣ ህዝቡ ምን ይፈልጋል፣ ህገ መንግስታችን ላይስ ምን የሚታዩ ነገሮች አሉ ብሎ ወደ ስራ ላይ አልገባንም። ወደፊት እንድንገባ ግን የሚያስገድዱ ጉዳዮች አሉ። የአርማው ብቻ ሳይሆን ከውስጥ አሉ የሚታዩ ጉዳዮች አሉ። ከዜጎች ጋር የሚጠቅሳቸው ነገሮች አሉ።
ያ
ብሔረሰቦችን ራሱ በጊዜው በዛን ጊዜ የነበሩ ብሔረሰቦች ብቻ ነው የሚጠቅሰው። አሁን ክልሉ እውቅና የሰጣቸው ብሔረሰቦች አሉ። እሱም ሁሉ የለም እና ክፍተቶች አሉ። አልጀመርንም። ወደፊት እንድንጀምር እንዴት አድርገን በምን መንገድ ገብተን እንዴት አይነት እውቀት ያላቸው ምሁራኖች ከምክር ቤትም አባል ከምክር ቤት አባላት ውጭም ሌሎች የፖለቲካ እንትኖችም የኔ ባይ የሆነው ማለት ነው ባለቤት ነው፣ የክልሉ ሕዝብ ባለቤት ስለሆነ ለሱ በሚመቸው ከህገ መንግስቱ ጋር ሊተሻሻሉ ይገባል የሚባሉ ነገሮችን አልጀመርናቸውም። ወደፊት እንድንጀምር ግን የሚገፉ በርካታ ጉዳዮች አሉ።
አሁን ከመግቢያው ላይ እንደው ከቃላት አጠቃቀም ራሱ ሲታይ ብዙ ችግሮች ስላሉበት ማለት ነው። እስኪ የክልሎችን ህገ መንግስትም ስናይ ከፌዴራሉ ህገ መንግስት ጋር የሚቃረኑ ህጎችን አርቅቀዋል። አሁን እንደውም በአንጻራዊነት የአማራ ክልል ህገ መንግስት በክልሉ የሚገኙ ቋንቋዎች እኩል እውቅና ይሰጣቸዋል፣ የክልሉ ህገ መንግስትም ማለት ነው። የሌሎች ህገ መንግስትን የክልሎችን ስንመለከት ደግሞ ለምሳሌ የቤንሻንጉል ጉሙዝ ክልል ህገ መንግስትን ስናየው ሌሎች ይታወቃሉ፣ ነገር ግን እነዚህ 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 ናቸው የክልሉ ባለቤቶች ብሎ ያስቀምጣል። የኦሮሚያ ክልልም ብናየው የሌሎች የሀረሪ ክልልም ስናየው የሌላውን ህዝብ የሚያገል ህገ መንግስት ይዘው ነው እየተገለገሉበት የመጡት፣ አሁንም እየተገለገሉ ነውና የጋራ የሆነ ምክር ቤትም ስላላችሁ እንደው የክልሎች ህገ መንግስትን ከፌዴራሉ ህገ መንግስት ጋር እንዲጣጣም በማድረግ በኩል እንደው መድረክ ላይ ያላነሳችሁትም ይህን ጉዳይ?
እንዳልከው የአማራ ክልል ህገ መንግስት፣ የአማራ ብሔራዊ ክልላዊ ህገ መንግስት፣ የአማራ ክልል እያልኩ የጠራሁት ነው። የአማራ ብሔራዊ ክልላዊ ህገ መንግስት ነው። አቃፊ ነው። በጣም በጣም አቃፊ ነው። የሚያምነው በዜግነት ነው። ሰው በሰውነቱ እንዲከበር ነው። ማንም ዜጋ በሰላም የመንቀሳቀስ ሰብአዊ መብቱ ተከብሮለት፣ ዴሞክራሲያዊ መብቱ ተከብሮለት ለማልማት እንዲመች አድርጎ የተቀረጸ ነው። በተግባር ሆኗል አልሆነም ሌላ ጉዳይ ነው። አቃፊ ከመሆኑ ጋር ተያይዞ በውስጡ ያሉ ብሔር ብሔረሰቦች ቋንቋቸው እንዲከበር ብቻም አይደለም፣ ህገ መንግስታዊ ውክልና አላቸው። ህገ መንግስታዊ ውክልናቸው ብቻ ሳይሆን የራሳቸው ብሔረሰብ አስተዳደርም እንዲመሰረቱ የተደረገበት ነው። ይሄን በተሟላ መንገድ ተጠቅመንበታል አልተጠቀምንበትም ሌላ ጉዳይ ሊሆን ይችላል። ዞሮ ዞሮ ግን የአማራ ክልል በሚሰራው ስራ ላይ ሰው በሰውነቱ እንትን እንዲል ነው፣ እንዲኖር የሚያደርግ ነው። ለግጭት መንስኤ ሊሆን ይችላል። ሌላ ቦታ ላይ እነዚህ ባለቤቶች አይደሉም ካል ሌላ ሰው ባዕዳ ነው ማለት ነው። የኔ ባይነት አይሰማውም። ይሄ እንደ ኢትዮጵያዊነት እንዳታስብ ያደርጋል። ማምንበትም እንደ ክልሉ ህዝብም የሚያምንበት የትም ቦታ ላይ የኛ ነው ብለን ነው የምናምነው። እንደ ኢትዮጵያዊ ነን። ጋምቤላ ብሄድ የአማራ ክልል ተወላጅ ኢትዮጵያዊ ነው፣ የሱ ነው። ቤንሻንጉል ብሄድ የሱ ነው፣ የኔ ነው ብሎ ያምናል። ለዛም ነው ከክልሉ ውጭ ብዙ የአማራ ክልል ተወላጆች አማራው፣ አገው፣ ሁሉም ሌላ ቦታ የሚኖረው። ይሄ ምን ፈጥሯል? እኔ ባለቤት ነኝ ብሎ ተንቀሳቅሶ ሀብት ያፈራ፣ ኑሮውን ያደላደለ ሰው በሌሎቹ ህገ መንግስት ለምሳሌ ያነሳው የቤንሻንጉል ጉሙዝ እንደ አንድ የክልሉ ነዋሪ ወይም ተጠቃሚ አድርጎ አለማስገባት በሌሎች ዘንድ ተጽዕኖ ይፈጥራል። ይሄን በመድረክ አይደለም ያነሳ ነው። አጋጣሚ እኔም ሁኔታዎችን ለማየት ሰላም ሆኗል ወይ፣ ዜጎቻችን ሊመለሱ ነው፣ የእነሱም ዜጋ የኛ ማለት ነው፣ የእኛም ዜጋ ያው ነው፣ እኩል ነን፣ አንድ ነን፣ ኢትዮጵያዊ ነን ብለን ካሰብን ሁሉም የኛ ነው ብለን ነው የምናስበውና እሱን ለማድረግ ስንሄድ አንድ ያነሱልን ነገር ቢኖር ሁሉም ብሔር ብሔረሰቦች አምስቱም ስድስት መሰሉኝ በሆነ ኩነት ላይ ሲቀርቡ የአማራ ተወላጆች ወይም የአማራ ብሔሩ በኩነት ላይ አይቀርብም፣ አዎ፣ እንደዚህ ስለሆነ ምንድን ነው ያሉን፣ የእኛም ይታወቅልን ብለው ስላነሱ እኛም አንስተናል።
ውክልና የለውም።
እንደዛ ቢሆን ጥሩ ነው። ውክልናቸው ለምሳሌ አሁን በተለያዩ መንገዶች የሽናሻ፣ የጉምዝ እንደዚህ እያሉ የሚቀርቡ እንትኖች ሲመጡ የአማራ፣ ያገው እያለ ባህላቸውን እንዲያስተዋውቁ እንጂ ሌላውን እንዲህ ገለል ያደረገ መሆን የለበትም። ይሄ ጠቅላላውንም መታየት ያለበት ወደፊትም ማጥናት አለባቸው። እንደዛ ቢሆን ጥሩ ነው የሚል ጥቆማም ሰጥተናል። ወደፊትም አብረን ለመኖር የሚያስችል ነገር ቢሆን ጥሩ ነው። በሌሎች ክልሎች ህገ መንግስት ጉዳይ ላይ ገብቶ ለመተቸት ይከብዳል። ግን ደግሞ ያየናቸው ክፍተቶችን አብሮ ለመኖር የሚያስችል እንዳይሆን፣ እንዳያቃቅር፣ አሁን የሚታዩ ግጭቶች እንዳይባባሱ ማድረግ የሚገባቸውን የራሳችን የሆነ የኔ ባይነት፣ የባለቤትነት፣ በባለቤትነት ስሜት ወደፊትም እንወያይባቸው ናቸው ብዬ ነው የማስበው።
አዎ፣ ግን የሌሎች ህገ መንግስትን ለመተቸት ከባድ አይሆንም ክብርት አፈ ጉባኤ፣ ምክንያቱም የፌዴራል ህገ መንግስት አለ፣ የአማራ ክልል ህገ መንግስት ደግሞ ለምሳሌ ለሌሎች ማንነቶች ኦሮሞ የራሱ ውክልና አለው፣ እንዳሉት የአገውም አለው፣ የቅማንቱም የአርጎባውም አለው፣ እውቅና ሰጥቷል ማለት ነው። የሌሎች እውቅና ካልሰጡ ለምሳሌ ኦሮሚያ ክልል የሚኖረው የአማራ ህዝብ ሰፊ ቁጥር ያለው ነው። ስለዚህ ውክልና ይሰጠኝ ያለ እየጠየቀ የዛኛው ክልል ህገ መንግስት እውቅና የማይሰጥ ከሆነ እንደ ሀገር አንድ ሀገር ውስጥ አንኖርም ማለት ነው። እና እናንተ ደግሞ የጋራ የሆነ ምክር ቤትም ስላላችሁ በፌዴሬሽን ምክር ቤትም መጠየቅ ትችላላችሁ እና ይህንን ጉዳይ በትኩረት ማየት አለባችሁ ብዬ አስባለሁ።
አዎ፣ እነሱ በሌሉበት ስለ እነሱ እንትን መተቸቱ ነው እንጂ እነሱ ባሉበትማ አቃፊ መሆን አለበት፣ ባለቤት መሆን አለበት። ለኢትዮጵያ ኢትዮጵያዊንን አቃፊ መሆን አለብን። ሁሉም ቦታ ችግር እንዳይፈጠር፣ ዘላቂ የሆነ ሰላም እንዲኖር፣ ግጭቶች እንዳይፈጠሩ፣ እኔ ባለቤት ነኝ ብሎ እንዲኖር፣ ሰው ተረጋግቶ እንዲኖር የሚያደርግ ህገ መንግስት ይኖረን የሚለውማ ፊት ለፊትማ ስንገናኝ እንላለን። አሁን ግን እየተጠየቅኩ ያለሁት በራሴ ጉዳይ ስለሆነ በሌሎች ጉዳይ ላይ ትንሽ ነው እንጂ ትክክል ነህ።
እሺ፣ የፌዴራሉ ህገ መንግስት ላይ አሁን የክልሉ ምክር ቤት ያው የህዝብ ወኪልም ስለሆነ የፌዴራል ህገ መንግስት ይሻሻልልን፣ በተለይም ደግሞ ህገ መንግስቱ ሲረቀቅ የአማራን ህዝብ ወክሎ መክሮ ያጸደቀ የለም የሚል ጥያቄዎች እየተነሱ ነው አሁንና በፌዴራል ደረጃም ይነሳሉ። የእናንተ ምክር ቤት ይህንን ጉዳይስ እያጠናው አይደለም? አሁን ጉዳዩን እየተከታተለው አይደለም?
በሀሳብ ደረጃ አለ። ለምን የፌዴራሉ ህገ መንግስት ቅድም እንዳነሳሁልህ ያ በነበረበት ጊዜ ነው። አሁን ሁነህ ስታየው ብዙ ነገር የሚሻሻሉ አሉ፣ በጥናት የሚሻሻሉ አሉ። የትኛው ይጠና ነው? የትኛው አንቀጽ መጠናት አለበት? የትኛው አንቀጽ መሻሻል አለበት? መሻሻል እንዳለበት ግን እምነቴ ነው። እንደ ምክር ቤትም አንስተን ይህ አንቀጽ ይነሳ፣ ይህ አንቀጽ ይሻሻል፣ ይህ አንቀጽ ብለን አልተወያየንም። ግን ደግሞ የፌዴራሉም የህዝብ ጥያቄ የሆኑባቸው አሉ። ከጊዜው ጋር እንሂድ የሚል ሀሳብ ያለው አለ። ወደፊት በምን መንገድ ልንጠይቅ እንደምንችል ማሰብ አለብን። እስካሁን አልጠየቅንም። እነዚህ አንቀጾች በተለይም ደግሞ ለአማራ ክልል ህዝብ እንዲሻሻሉለት የሚፈልጋቸው እነዚህ ናቸው። የፌዴራሉ መንግስት ይሄን ያድርግ ብለን ጥያቄ አላቀረብንም። እንዴት ልናቀርብ እንደምንችል ማሰብ አለብን። እንመክርበታለን።
ጥሩ ውይይት እያደረግን ነው። እስኪ የምክር ቤት አባላትን ሚና እንይና የራሳቸው የሆነ ስልጣንና ኃላፊነት አላቸውና እስከ ቀበሌ ድረስ መዋቅር አላችሁ። ለምሳሌ አፈጉባኤዎች አንዳንድ ጊዜ የአስፈጻሚውን አካል ተግባር ስምሪት ተሰጥቷቸው እነርሱም ተገምጋሚ ሆነው ይገኛሉ። በመስክ ስምሪታችን ከቋሚ ኮሚቴዎች ጋር ስንሄድ የአስፈጻሚውን አካል መከታተል እያለባቸው እነርሱም የአስፈጻሚውን አካል ስምሪት ወስደው ራሳቸው ተገምጋሚ ይሆናሉ እና እንደው ከዚህ አንጻር ከሚናችሁ አንጻር እንዴት ገምግማችኋል?
ይሄን ገምግመናል። ትክክል ነው። እንግዲህ በህግ ተለይቶ የተሰጠን ስልጣን አለ፣ የመቆጣጠር ስልጣን። ለዚህ አቅም ገንብተን የሚሄድ ነው። ግን ደግሞ አልፎ አልፎ የምታያቸው ነገሮች አሉ። በአስፈጻሚው ደረጃ በተለይም ታችኞቹ ላይ አልፎ አልፎ የሚታዩ ጥሩ ያልሆኑ ነገሮች አሉ። በአመለካከትም ለምክር ቤቱ የሚሰጠው እይታ ያልተስተካከለ አለ። ይሄ የአመለካከት ችግር ነው ብለን ነው የምናስበውና በተለምዶም መንግስት ማለት በቃ አስፈጻሚው ብቻ ነው ጡንቻ ያለው ብሎ የሚያስቡ አሉ። አሁንም አሉ፣ ወደፊትም ትግል የሚጠይቃልና ሲፈልግ ስምሪት መስጠት ብቻ መስሎ ነው አንተ በደብዳቤ የሚያባረርም አግኝተናል፣ እንደዛ የሚያደርግም አግኝተናል። ይሄን አሁን ለርዕሰ መስተዳድሩ ሁሉ ጽፈናል። ፈጥነህ አስተካክል ብለን ጽፈን በእነሱ በኩልም የተጻፈ ይወረዳል። የስምሪት ጉዞውን በሚመለከት በሁለት ነው የገመገምነው።
አንዱ አሰማሪ የመሆን ፍላጎት ያለው አስፈጻሚ አለ። በሌላ በኩል ደግሞ ተሰማሪ ሆኖ የመሄድ ፍላጎት አለ። ሚዛናዊ ሆነን ልንገመግም አስበናል። አንዳንዶቹ አይሆንም አንሰማራም ሲሉ ጫና የሚደረግባቸው እንዳሉም አይተናል። ጫናም ቢደረግበት የቆመው ለሕዝብ ነውና አልሄድም፣ ይሄ አይመለከተኝም። በተለይም ደግሞ የአስፈጻሚ የተለዩ ስራዎች አሉ። ለምሳሌ አሁን ግብር ማስከፈል ላይ፣ ግንባታ ቤት ህገወጥ ቤት ማስፈረስ ላይ ይሄን ከገባ ማን ነው ታዲያ የሚቆጣጠረው? እና ትክክል አይደለም ማለት አለባችሁ፣ እሺ ብሎ መሰማራት የለባችሁም የሚል ትዝብትም ግምገማም ስለነበረን አሁን አሁን ቀንሰናል የሚል ነገር አለን። ጭራሹን ግን አልጠፋም። ይሄ ደግሞ ከአመለካከትም ከአቅም ጋር ነው። የምክር ቤቱ መሪዎች ብቃት ሊኖረን ይገባል። ስለ ስራችን ለሌላው ነግረን ሌላው አምኖበት ሌላው የእኛን ሀሳብ ተቀብሎ ትክክል ነው እንዲል የሚያስችል ብቃት ሊኖረን ይገባል። ከዛ ልፍ ብሎ የሚመጣ ካለ ግን ህግ አለ፣ መቆም አለበት እና ይሄ ግምገማ ትክክል ነው፣ ወደፊትም መቀጠል የለበትም። አሁንም ይሄ ጉዳይ አለ፣ አልሞተም።
ስለዚህ አሁን ተቋማዊ አቅም ከመፍጠር አንጻር ችግር እንዳለባቸው ያመለክታል። ማለት እንግዲህ የወይ አስፈጻሚው አካል ለምክር ቤቶች የሚሰጠው እይታ እርስዎ እንዳሉት የተሳሳተ አመለካከት ስላለ ማለት ነው። እንደውም የአስፈጻሚው አካል እርስዎም እንደገለጹልን ጣልቃ ገብነት ጎልቶ እንደሚታይ ነው የሚገለጸውና እንደው የምክር ቤት አባላት ምክር ቤቱ የሕዝብ ወኪል ነውና የአስፈጻሚ አካላትን የስራ እንቅስቃሴን የሚቆጣጠር አቅጣጫዎች እንዲቀመጡ ያደርጋልና እንደው ከዚህ አንጻር ምክር ቤቱ አቅም እንዲፈጥር አስፈጻሚውን አካል ተቆጣጥሮ አቅም ፈጥሮ ለሕዝብ ጥቅም እንዲቆም ምንድን ነው የያዛችሁት አቅጣጫ?
ዋናውም እሱ ነው፣ የእኛን አቅም ማጠናከር ነው። እኛ የእኛን አቅም ባጠናከርን ቁጥር በህግና በመርህ ላይ ግንኙነት እንዲደረግ በተለይም ደግሞ የቋሚ ኮሚቴዎቻችንና የአፈ ጉባኤዎቻችን አቅም ማጠናከር ነው ያየ ነው። አሁን በየ6 ወሩም በየ3 ወሩም ፎረሞች አሉ። Information ይኖርሃል። የአፈ ጉባኤዎች ፎረም አለ፣ በክላስተራቸው አላቸው። ልምድ ልውውጥ ያደርጋሉ። ከአቅም በላይ የሆኑ የአስፈጻሚ አካላት ካሉ የራሳቸውን አቅም ተጠቅመው ከአቅም በላይ የሆኑ ካሉ ሪፖርትም ያደርጋሉ። ከዛ ውጭ ግን እሱ ሳይሆን መርህ ላይ ተመስርተህ መርህ ነው የሚያግባባው ሁሉም። ከመርህ ውጭ የሆነ ሰው ማፈሩ አይቀርም፣ ተግባሩ መኮላሸቱ አይቀርም እና በመርህ ለመግባባት የሚያስችል አቅም እንዲፈጥሩ የአቅም ግንባታ የስልጠና ስራ ነው አንዱ የተሰራው። ፎረሞቹም ደግሞ ትልቅ የአቅም መገንቢያ ናቸው። ሁሉም ፎረሞች አሁን በየ3 ወሩ ይገናኛሉ። የዞሩ ከአንዱ አሁን ከአንዱ ወረዳ ከሆነ ሌላ ጊዜ ደግሞ ከሌላው ወረዳ ያደርጉና አንደኛው የገጠመውን ችግር አንደኛው እንዴት እንደፈታበት ይሄን በማድረግ ነው ለውጥ የመጣው። አሁንም ለውጥ አሉ፣ በጣም ጥሩ ለውጦች አሉ። ለዚህ ለውጥ መምጣት አፈ ጉባኤዎቹ ፎረማቸው የተሻለ ነገር ሆኖ ተገኝቷል። ትንሽ ስልጠና የሚያስፈልግ ነገር ያየ ነው። አዳዲስ የሚገቡ የአስፈጻሚ አካላትም አሉ። ምናልባት አንዳንድ ጊዜ ስለ ጠቅላላ ሁኔታ ስለ ዲሞክራሲ በደንብ ገብቷቸው ለመምራት ያልተዘጋጁ አንዳንድ ቦታ አይተናል። ይሄ ማለት ለምክር ቤቶቹ ብቻ አይደለም። ይሄ ጫና ምክር ቤቶችን በመቀበል ባለመቀበል አይደለም። ጠቅላላ ያንን የወረዳ ወይ የቀበሌ ሕዝብ በመምራት ባለመምራት ነው የምንመዝነው እኛ። ምክር ቤቶች ላይ የሆነ ጫና ፈጠረ፣ ምክር ቤት እንደዚህ ያደረገ ብለን እኛ ብቻ ለምክር ቤት ተቆርቋሪ ሆነን መስለን ለመታየት ብቻ ሳይሆን ያ ሕዝብ በዲሞክራሲ ጉዳይ ላይ እምነት የሌለው መሪ ከመራው ሕዝቡ ተጎጂ ነው። ከዚህ አንጻር ነው እያየን ያየ ነው። አሁን ያሉት ለውጦችን እንደ ጥሩ ነገር ወስደናል። ግን ደግሞ የሚቀራቸዋል ለይተናል። ደግሞ የት ላይ ነው ብለን ለይተናል። የለየንባቸው ዞኖች፣ ወረዳዎች፣ ቀበሌዎችም አሉን። አንዳንድ ቦታ ላይም ሰው ልከናል። ምንድነው ጥሩ ጥሩ ግንኙነት አለን። በክልል ደረጃም ጥሩ ግንኙነት አለን። በዞን ደረጃም ጥሩ ግንኙነት አለን። አሁን በቅርብ ደቡብ ወሎ ላይ ከአመራሮቹ ጋር ነው ውይይት የተደረገው። ላይ ያለው አመራር በከፍ ባለው አስተሳሰብ level ይግባባል፣ በዛ ደረጃ ይግባባና እታች የሚበላሽብን አለ። አሁን ደቡብ ወሎ ላይ በቅርብ የተካሄደው የዞን አስተዳዳሪው፣ የድርጅት ኃላፊዎቹን፣ እዛ የሚከታተለውን በቃ እዚህ እዚህ ቦታ ላይ ችግር አለ፣ እነዚህ ችግሮች እንዲፈቱ ያን የምክር ቤቱን ስራ ተፈታ ማለት እኮ የህዝብ ችግር እዛው እንዳለ ተፈታ ነው። ቀበሌ ምክር ቤት የምትመክራት በሰላም ጉዳይ ነው፣ በዲሞክራሲ ጉዳይ ነው፣ በልማት ጉዳይ ነው፣ የጸጥታ ጉዳይ ነው። የራሱ የምክር ቤት አባሉ ሲጀመር ራሱን ግንባር ቀደም አድርጓል ወይ ነው በልማት የራሱ ግንባር ቀደም ካልሆነ ለሌላው ምን ፋይዳ አለው? ከዚህ አንጻር ነው የሚገመግምና የቀበሌ ምክር ቤትን ማጠፍ፣ የቀበሌ ምክር ቤትን ተግባራዊ ያለማድረግ ማለት የአስፈጻሚው አካል ስራ ተግባራዊ አልሆነም ማለት ነው። በዚህ ልክ ነው እንዲገነዘቡት ለማድረግ የተፈለገውና አሁን የጀመርናቸው አቅማቸውን በዚህ መንገድ ማጠናከር ነው።
መልካም። ክብርት ወይዘሮ ወርቅ ሰሙ ማሞ የአማራ ብሔራዊ ክልል ምክር ቤት ዋና አፈ ጉባኤ ላነሳናቸው ጥያቄዎች ምላሽና ማብራሪያ ስለሰጡን በተመልካቾቻችን ስም እናመሰግናለን።
እኔም አመሰግናለሁ። ማስተላለፍ የምፈልጋቸው መልእክቶች አሁን ያለንበትን ወቅታዊ ሁኔታ ማንም ሰው ተረድቶ ህዝቡም ተረድቶ የተረዳው ነው። የሰከነ ህዝብ አለን፣ አቅም ያለው ህዝብ አለን፣ የተረጋጋ ህዝብ አለን። ይሄን የተረጋጋ የሰከነን ህዝብ የመምራት አቅም ሁሉም በየደረጃው ያለ መሪ ለዚህ ህዝብ ክብር፣ ለዚህ ህዝብ ጥቅም፣ ለዚህ ህዝብ ሰላም ሲባል ደፋ ቀና ብሎ ህዝቡን ማገልገል አለብን። ጥሪም ማስተላልፈው ለምክር ቤት አባላትም፣ ለአስፈጻሚውም፣ ለህግ ተርጓሚውም ለዚህ በጎና ቅን ህዝብ የቻልነውን አቅም ተጠቅመን ሰላሙ እንዲጠበቅለት፣ ዴሞክራሲውን ተግባራዊ እንዲያደርግ፣ ልማት እንዲያመጣ ሁላችንም የበኩላችን አስተዋጽኦ ማበርከት አለብን ለማለት ፈልጋለሁ። አመሰግናለሁ።
እሺ፣ እኛም እናመሰግናለን። የተከበራችሁ ተመልካቾቻችን በዛሬው ዝግጅታችን የአማራ ክልል ምክር ቤትን የስራ እንቅስቃሴ ቃኝተናል። ምክር ቤቶች ከተሰጣቸው ህገ መንግስታዊና የህዝብ ኃላፊነት አንጻር የአስፈጻሚውን አካላት እንዴት እየተቆጣጠሩ ነው? ገምግመውስ ከህዝብ ጥቅም አንጻር እንዴት እየሰሩ ነው? እስከ ላይኛው ህገ መንግስት ከማሻሻል ወቅታዊ ሁኔታውን የፖለቲካ ኢኮኖሚ ሁኔታ የቃኘ ህጎች፣ ፖሊሲዎች፣ ስትራቴጂዎች እንዲቀረጹ ምክር ቤቱ ምን እየሰራ ነው የሚሉ ጉዳዮችን ማብራሪያ ሰጥተናል። ስለተከታተላችሁ እናመሰግናለን። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩት ስማቸው እሸቴ የነበርኩ። ጤና ይስጥልን።